በህልም ወሲብን መፈጸም። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬው የህልም ፍቺያችን በህልም ወሲብን መፈጸም በሃይማኖትና ከሳይኮሎጂ አንጻር ፍቺው ምን ሊሆን ይችላል የሚለውን በዚህ ቪዲዮ የምናየው ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑን ስንል በአክብሮት እየጠየቅን እንዲሁም ይህንን ቪዲዮ ከወደዳችሁት like በማድረግ በተጨማሪም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። በህልም ወሲብ ወይንም የግብረ ስጋ ግንኙነት መፈጸም አብዛኛው ሰው የሚያልመው ህልም ነው። ይህን ህልም እንዳየነው ወይም እንደ personality ያችን የህልም ፍቺውም ይለያያል። ማለትም ባለትዳር ከሆንን፣ ነፍሰ ጡር ከሆንን ወይንም የፍቅር ጓደኛ ከሌለን እንደ ራሳችን ማንነት ፍቺውም ይለያያል። ወሲብ ወይንም የግብረ ስጋ ግንኙነት ሲተረጎም ለነጠላ ሴት ማለትም ያላገቡ ሴቶች በህልማቸው ከተመለከቱ በቅርቡ ወደ ፍቅር ለመግባት ከፍተኛ ፍላጎት እንዳላቸው የሚያመላክት ነው። አንድ ባለትዳር ሴት ከባሏ ጋር የግብረ ስጋ ግንኙነት ስታደርግ በህልም ከተመለከተች የፍቅራቸውን ጥንካሬ፣ የቤተሰባቸውን መረዳዳት ያሳያል። እንደዛውም የህይወታቸውን መሻሻልን ድጋሚም የተትረፈረፈ ነገርን ያመላክታል። ከዚሁ ጋር ተያይዞ ከባል ጋር ግንኙነት ለመፈጸም በህልም ፍቃደኛ ካልሆነች ይሄ በትዳር ህይወቷ ውስጥ የሚፈጠረው መበታተንና ስሜታዊ አለመረጋጋትን የሚያሳይ ምልክት ነው። አንድ ሰው በ group ወይንም በቡድን ግንኙነት ሲፈጽም ከተመለከተ እሱ አምናቸዋለሁ ከሚላቸው ቅርብ ወዳጆቹ መጥፎ ሴራ እንደሚሰራበት ያመላክታል። ከዚሁ ጋርም ተያይዞ ይሄ ህልም በቡድን ግንኙነት መፈጸም በሌላ ሲፈታ በሃይማኖት የተከለከሉ ነገሮችን መውደድ፣ ለምሳሌ ማማት፣ ወሬ፣ ስርቆት፣ እነዚህን ነገሮች አጥብቆ መውደድ ሊሆን ይችላል። አንድ ሰው ከሚያውቀው ሰው ጋር በህልም በተደጋጋሚ የወሲብ ግንኙነት ሲያደርግ ከተመለከተ የእዛን ሰው ባህሪ እንደሚወድለት ወይንም የእዛን ሰው ጸባይና ገጽታ እንደሚወዱለት ያመላክታል። አንድ ባለትዳር ሴት ከማታውቀው ሰው ጋር የግብረ ስጋ ግንኙነት ስታደርግ ከተመለከተች ይህ ማለት በእሷና በባሏ መካከል ያለው ግንኙነት እየተበላሸ ነውና ከባሏ ጋር መቀራረብና ጥንቃቄ ማድረግ እንዳለባት የሚያመላክት ነው። አንድ ነፍሰ ጡር ሴት በህልም ከማታውቀው ሰው ጋር ግብረ ስጋ ግንኙነት ስታደርግ ከተመለከተች በእርግዝና ወቅት ወይም በመውለጃዋ ወቅት እንደምትጨነቅና እንዲሁም በባሏና በእሷ መካከል የሚፈጠሩ ችግሮችን ያመላክታል። በተጨማሪም ያቺ ነፍሰ ጡር ሴት በህልም ከማታውቀው ሰው ጋር የግብረ ስጋ ግንኙነት ከፈጸመች ያ ሰው ደግሞ ነጭ ከነበረ የምትወልደው ልጅ ደረቅና ከባድ ወንድ እንደምትወልድ ያመላክታል። በድጋሚ ተኝታ የነበረችው ደግሞ ከጥቁር ወንድ ጋር ከነበረ ለሃይማኖት ጉዳይ የማትታዘዝ ሴት ልጅ እንደምትወልድ ያመላክታል። ይቺ ነፍሰ ጡር ሴት በህልሟ በግዳጅ የግብረ ስጋ ግንኙነት ስትፈጽም ከነበረ እርግዝናዋ ከባድ መሆኑን ያመላክታል። ነገር ግን ግንኙነቱን ወዳው ከነበረ እርግዝናዋ ቀላል እንደሚሆን ያመላክታል። በተጨማሪም አንድ ነፍሰ ጡር ሴት ከባሏ ውጪ ከምታውቀው ሰው ጋር የግብረ ስጋ ግንኙነት ስትፈጽም ካየች በህይወቷ ብዙ ኃጢአት እየሰራች መሆኑን ያመላክታል።